እዛ አክብሬ ልክ ከግቢ እየወጣው እያለ አንዷ ልጅ ከኋላ እንካ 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 እያለች ትመጣለች። ሃይማኖት በቃ ሃይማኖት ማራመድ፣ ይህ ዓለም አላፊ ነው፣ ጠፊ ነው፣ ሁሉ ከንቱ የከንቱ ከንቱ ብሏል። ውስጥ ስትገቢ አላስገባም የሚሉም አይነት ነገር አለው። ክራንች ስለያሽ ብቻ ማስተማራቸው ሳይሆን መማማራቸው ጥሩ ነው። ነገር ግን አለኝ እውቀት ብለው ከሌላ ሃይማኖት ጋር ባይከራከሩ።
ሰላም ውድ የኢቲ አርት ሚዲያ ቤተሰቦቻችን፣ አሁን ደግሞ ሰዓቱ social media ላይ ተጽዕኖ ፈጣሪ ኦርቶዶክሳውያንን የምንጋብዝበት ሰዓት ነው ማለት ነው። እንግዲህ እንደሚታወቀው እስካሁን ከቲክቶክ ነበር ስንጋብዝ የነበረው፣ ዛሬ ደግሞ ከፌስቡክ ይዘን መጥተናል ማለት ነው። እንኳን ደህና መጣ ቤኒ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው። በመከራ መጣካ ከብዙ ጥያቄ በኋላ።
ችግር የለም።
እንዴት ነህ?
እግዚአብሔር ይመስገን።
እስኪ አቤኔዘር ማን ነው? ስለ ራስ ትንሽ ነገር በለን።
በመጀመሪያ እዚህ አክብራችሁ ስለጠራችሁኝ አመሰግናለሁ። ስሜ አቤኔዘር ገዛኸኝ ይባላል። የማገለግለው የነበረው በማህደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔዓለም ቤተክርስቲያን በተክለ ሳዊሮስ ሰንበት ትምህርት ቤት ነበር። አሁን ላይ social media ላይ እየተንቀሳቀስኩ ነው።
እሺ አቤኒ፣ አገልግሎት ላንተ ምንድን ነው? ያው አገልግሎት እንግዲህ በሁሉም መንገድ ይገለጻል። በ social media ውም፣ በሰንበት ትምህርት ቤቱም፣ በሁሉም እና አጠቃላይ አገልግሎት ላንተ ምንድን ነው?
አገልግሎት ማለት ጊዜህን፣ እግዚአብሔር የሰጠሽን ጊዜ፣ እግዚአብሔር የሰጠሽን ጤና፣ እግዚአብሔር የሰጠሽን ማንኛውም ነገር እውቀት ሊሆን ይችላል፣ ብቻ ለእግዚአብሔር መስጠት ማለት ነው። በተለያየ መንገድ አሁን አስቀድመሽ እንዳልሽው በ social media ም የሆነ በአውደ ምሕረት፣ በሰንበት ትምህርት ቤት ታቀፈሽም በተለያየ ቦታ እግዚአብሔር ማመስገን መቻል፣ ማስመስገን መቻልሽ እርሱ አገልግሎት ብዬ ነው የማስበው። አንዳንድ ጊዜ አገልግሎታችን በ social media ላይ ሲሆን ቤታችን ቁጭ እንልና እኛ የማናደርገውን ነገር ሌሎች እንዲያደርጉ የምናደርግ ሰዎች አለን፣ እኔን ጨምሮ። ለምሳሌ ዛሬ ቅዱስ አማኑኤል ነው፣ በረከት ይደርባችሁ፣ ተኝተሽ እሱ ይሆናል ብዬ አላስብም። ከዛው ቦታው ሄደሽ ተሳልመሽ የዕጣኑን አሽትተሽ ሊሆን ይችላል። ብቻ የሆነ መንፈሳዊ ነገር አንቺ እያደረግሽ ሌሎችን ለማድረግ የምታደርጊው ጥረት ከእሱ ጋር አንድ ላይ ተስተባብሮ ይመስለኛል።
እንግዲህ አቤኔ ፌስቡክ ላይ በጣም ቆይተሃል፣ እኛ እንኳን ስናቅ ማለት ነው። እና ፌስቡክ ላይ ብዙ ተከታይ አለ። አሁን ወደ 200,000 ሊገባ ነው። እና ፌስቡክ ላይ የምታስተላልፋቸው መልእክቶች አሉ፣ ራሳቸውን የቻሉ ማለት ነው አሉ። በመተት ዙሪያ፣ በአይነ ጥላ ዙሪያ ብዙ ነገሮችን post ታደርጋለና እነዛን ነገሮች አዋቂ መምህራን እየነገሩክ ነው ወይስ በራስ ነው ወይስ መጽሐፍ አለ ከዛ ላይ ነው የምታስቀምጠው?
Okay፣ በጣም አሪፍ ጥያቄ ነው። እኔ በተለይ በዚህ ነገር በጣም የኢቲ አርት ሚዲያ የሚሆን የሌሎች ሚዲያ ተከታታዮች ስለዚህ ነገር እንዲያውቁ በጣም እፈልጋለሁ። ይሄንን ስለ መተት፣ አይነ ጥላ ምናምን ብዙ ነገሮች ብዙዎች አልነቁም እና ብዙዎች እንዲነቁ ጥረት እያደረግኩኝ ነው። ከየት ታገኛለህ የምትይኝ እጅግ ከምወዳቸውና ከማከብራቸው ከቀሲስ ሄኖክ ወልደ ማርያም መጽሐፍት ነው። እርሳቸው መጽሐፍ ከማሳተማቸውም በፊት ነው ወደ social media ላይ post ያደርጉ ነበር እና እንደዚህ እንደዚህ አይነት post ሲያደርጉ ከእሳቸውም እየወሰድኩ ከተለያየ እንትኖች ከ social media ያገኘኋቸው ትምህርቶችም አሉ። ግን እንደዚህ ወጥት ያለ በጣም በቃ ወጣትን ስቦ ለመያዝ የሚሞክር አይነት ጽሁፍ ያለው የቀሲስ ሄኖክ መጽሐፍቶች ላይ ነው እና ከእሳቸው መጽሐፍ ላይ ነው የማገኘው። አይነ ጥላም አለ፣ መተት አለ፣ ስለ ትዳር እና ሩካቤ ብቻ ብዙ ናቸው። በጣም በግልጽ የወጣ በቃ ወጣቶችን እንዲነቃ የሚያደርግ እያዋዛ በቀልድ በስነ ጽሁፍ እያዋዛ የሚቀርብ ነው እና የቀሲስ ሄኖክ ወልደ ማርያም መጽሐፍት ላይ ነው።
እሺ አቤኒ፣ ወደ ኋላ ልመልስና መች ነበር ፌስቡክ ላይ መጀመሪያ በፌስቡክ ነው የጀመርከውና ይመስለኛል አሁን ራሱ ብዙ ሰው የሚያውቅህ በፌስቡክ ነው። ወደ ቲክቶክ የመጣው አሁን በቅርብ ነው እና መቼ ነው የጀመርከው? እዚህ ላይ ለመድረስስ ምን አይነት challenge ኦች ነበሩክ?
የጀመርኩት በ2016 አካባቢ ነው እና እንትን ነው ከመናፍቃን ጋር ክርክር በማድረግ ነው የጀመርኩት። አሁን ላይ እነሱን ሳስበው ይገርመኛል። ጉንጭ አልፋ ክርክር፣ ጉንጭ አልፋ ንግግር ነው የሚሆነው ማለት። ስለዚህ በሰፊው በኋላ በመጣበት ግን አገልግሎቴን ለመጀመር ዋነኛ ምክንያት የሆነኝ እዛ post የሚደረጉ ጽሁፎች በጣም ነበር የሆነች ሶስት ጥቅስ አራት ጥቅስ ይይዙና በጣም ነበር ሰዎችን ለማሳሳት የሚሞክሩት የነበረው። ያን ጊዜ ታዲያ እኔ ሰንበት ትምህርት ቤትም እንደዚህ የመምህራችን መምህር ምህረተአብና የቀሲስ ዘበነ በተለይ የሁለቱ በጣም ነበር ቪዲዮዎቻቸው የምከታተለው እና እነርሱ በጣም አንቅተውኝ ነበር በዛ ዘመን ለአህዛብና ለመናፍቃን ምን አይነት መልስ መስጠት እንደሚገባሽ እነሱ በጣም ነው ያስተማሩኝ እና በቃ መሰረት የሆኑ እነሱ ናቸው። መጽሐፍትን መጽሐፍ ቅዱስን ጨምሮ እንዳነብና ለእነርሱ አስፈላጊውን መልስ እንድመልስ አደረገኝ። በዛ ምክንያት ነው ቀጥታ page ከፍቼ እንድንቀሳቀስ የሆንኩት ማለት ነው።
እሺ መልካም አቤኒ፣ አሁን ላይ እንግዲህ በጣም ከባድ ጊዜ ውስጥ ነው ያለ ነው እና ሰው ጠዋት ሂዶ ሰንበትን ሂዶ በእግሩ ተራምዶ በሰላም ወጥቶ አመስግኖ ለመመለስ እንኳን የሚከብድበት ጊዜ ነው። ግን አንተ ባለክ ከጤና ሁኔታም እንዴት ነው አሁን በዚህ ሰዓት እንኳን አካል ጉዳተኛው በየቀኑ እየሄደ ቤተክርስቲያን ሊሳለም ቪዲዮ ሊቀርጽ ይቅርና ጤነኛ ይራመዳል የሚባለው ሰው እንኳን መሄድ ያቆምበት ጊዜ ላይ ነው ያለነው እና እንዴት ነው እነዛን ነገሮች ያረከው? አይከብድም ነበር? አካል ጉዳተኛው ነው ሁሌ ቤተክርስቲያን ሂደህ በማገልገል ቪዲዮ እየቀረስክ በመልቀቅ ፌስቡክ ላይ በመፖሰት እዛው ቦታው ድረስ እንደምትሄድ አውቃለሁ። እሱን ነገር እንዴት ነው የተወጣው?
አንድን ነገር በቃ የሆነ ስራዬ ብለሽ ካሰብሽው ካመንሽበት ያንን ነገር የእግዚአብሔር ስጦታ ነው። አንዳንድ ጊዜ እግዚአብሔር የትም እንዳትሄጂበት ሲፈልግ የሆነ ነገርሽን ይወስዳል ብዬ አስባለሁ። ምክንያቱም ከኔ ጋር የነበሩ ወዳጆቼ ወይም ጓደኞቼ አብዛኛው አሁን ያሉበት ደረጃ አውቃለሁ እና ምናልባት ይሄኛው ነገር ባይገጥመኝ ከነሱ ጋር ሌላ ታሪክ ውስጥ እገባለሁ ብዬ አስባለሁ። እንደውም ቅዱስ ጳውሎስ ምንድን ነው ያለው? የሰይጣን መውጊያ የራስ መውጊያ ተሰጠኝ አይደል ያለው? ራሱን የራስ ህመም ነበረበት እና የእግዚአብሔር ስጦታም ብዬ ነው የተቀበልኩት እና ነገሮች የፈለገ አዳጋች ቢሆኑ ዳገት ቁልቁለት ምንም ይሁን ብቻ የእግዚአብሔር ቤት ያለበት ከመሄድ አያዳግተኝም ብዬ ራሴን ስላሳመንኩት ነው እንድንቀሳቀስ ያደረገኝ ማለት ነው።
አዎ ይሄ ነገር ከበፊትም ነው እንደሰማሁት፣ ከቅርብ ወዳጆች እንደውም እንደሰማሁት ይሄ በሽታው ህመሙ ከበፊትም ነው፣ ከልጅነት ጀምሮ ነው እና ከልጅነት አመጣጥን ስታየው በጣም የሚያስገርም ነው እውነት ለመናገር ማለት ነው። ምክንያቱም አሁን ላይ እንዳልኩ ነው ሰው ሙሉ አካል ይዞ እንኳን እሁድ እሁድ እንኳን ሄዶ ለመሳለም በጣም የሚከብድበት ጊዜ ነው እና ያን ሁሉ ጊዜዎች መታል እንዳልኩ ያው በፌስቡክ ነው በጣም እና አትሰለችም? አንዳንድ የመሰልቸት ነገር ሳይመጣብን የመታከት የሆነ የመድከም ወይ ተስፋ የመቁረጥ ነገር
አንዳንድ ጊዜ አዎ ጎበዝ አለ። እንደውም comment ሲሰጡ እኔ አንዳንዱ ሆን ብለው ስድብ ለመሳደብ ብቻ account የሚከፍት ያለ ሰው እስኪመስለኝ ድረስ አሁን አሁን ነው የነቃሁት እንጂ በፊት ስድብ ነው በቃ። እኔ ታላቅ መምህር እንደዛ እየተባለ እኔ አሁን እችን ተሰደብኩ ብዬ ምንድን ነው እንደዚህ የሚያደርገኝ ያልኩት። ስለዚህ ያለኝ እድል ምንድን ነው? ሰው የፈለገውን ይበል፣ አንድ ቀን ይመለሳሉ የሚል ምክንያት እንትን አለኝ።
ታስባለህ? አንድ ቀን እንደሚመለሱ እርግጠኛ ነህ?
አንድ ቀን ይመለሳሉ ይነቃሉም ብዬ አስባለሁ። እና ይሄ የአካል ጉዳተኝነትና አገልግሎት ላይ ብዙ ነገሮች ይኖራሉ እና አንድ የገጠመኝ ነገር ስነግርሽ በማኅደረ ስብሐት ቅዱስ ልደታ ዓመታዊ ክብረ በዓል ላይ መሰለኝ እና ፕሮግራም እንደዚህ live ምናምን አልጀመርኩም ነበር ያኔ፣ በፎቶ ብቻ ነው። ፎቶ አነሳና እንኳን አደረሳችሁ እያልኩ post አደርግ ነበር። ያኔ ብዙም አልነበርኩም እና እዛ አክብሬ ልክ ከግቢ እየወጣው እያለ አንዷ ልጅ ከኋላ እንካ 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 እያለች ትመጣለች። እኔን አልመሰለኝ ዝም ብዬ እኮ ከዛ እንዲህ ነክታኝ እንካ ስትል እንዲህ ዞር ብዬ አየኋትና ዝም ብዬ ነው የሄድኩት። እና ምን ልልሽ ነው ክራንች የያዘ በሙሉ ነዳያን ወይም ተመጽዋች ይመስላቸዋል ሰው በተለምዶ ለማኝ የምንለው እና ምዕመናን እኔ እንጃ ልብሴ እንደ normal ሰው እንደሚለብሰው ነው። በቃ ያሰብኩት ምንድነው ክራንች ስለያዝኩ ብቻ ነው። እና ምዕመናን መረዳት ያለባቸው ሰዎች ማንን መርዳት እንዳለበት እዛች ጋር እኔ የእውነት እኔ ይገርመኛል። አጠገቤ እኮ አንዲት እናት ቁጭ ብላ እየጠየቀች ነው እና እኔን ለይታ ለምን እንደዛ እንዳደረገች ብቻ ያኔ ብቻ አይደለም ብዙ ጊዜ ይገጥመኛል። አቡነ ተክለ ሃይማኖት በተለይ ደግሞ እዛ ብዙ አካል ጉዳተኞች ተመጽዋች ናቸው እዛ አካባቢ ያሉት እና ውስጥ ስትገቢ አላስገባም የሚሉም አይነት ነገር አለው ክራንች ስለያሽ ብቻ፣ ምክንያቱም ብዙ ሰው ስለሚሆን ልትመጸውት ነው የምትገባው አይነት ነገር እና እንደዛ እንደዛ struggle ኦች ዳገት ቢያደርጉብሽም አይ የአቡነ ተክለ ሃይማኖት አምላክ አንተ ታውቃለህ እያልኩ ነገሮችን በትዕግስት ለማለፍ
ትወጣቸዋለህ ማለት ነው። ምንም ነገር ቢመጣ ትወጣቸዋለህ።
ነገሮችን በትዕግስት አልፋለሁ ማለት ነው።
ያው እንዳልከው ነው፣ ከባድ ነው፣ ቀላል ነገር አይደለም። ግን እሱን ነገር ደግሞ ተወጥቶ ዛሬ ላይ መድረስ ማለት በጣም የሚገርም ነገር ነው እና ያው እግዚአብሔር ይመስገን።
አሜን አሜን።
አሁን ፌስቡክ ስትጀምር መጀመሪያውኑም አስበህ ነው የጀመርከው ወይስ normal እንደ ማንኛውም ሰው ፌስቡክ ከፍተህ ነው ከዛ ተከታይክ በበዛ ቁጥር እነዚህን ስራዎች መስራት የጀመርከው? እና እዚህ ላይ ይደርሳል ብለህ አስበህ ነበር መጀመሪያ ስትጀምረው?
መጀመሪያ ላይ ዝም ብሎ ፎቶ መልቀቅ እንኳን አደረሳችሁ ምናምን አልፎ አልፎ ነበረ እንጂ የሆነ ቀልዶችን መልቀቅ ምናምን ነበረ። እና ይሄ በተለይ ሰንበት ትምህርት ቤት ከጀመርኩ በኋላ፣ ሰንበት ትምህርት ቤት ከገባሁ በኋላ 9ኛ ክፍል አካባቢ ነው ሰንበት ትምህርት ቤት የገባሁት እና ከዛ በፊት እንደዚህ እንደዚህ አልሳተፍም ነበረ። ዝም ብዬ ጉባኤ ካለ ጉባኤ ተሳትፌ በተለይ የመምህር ምህረተአብ ማታ ማታ ልደታ አርብ አርብ የእሱን ቅዳሜና እሁድ ተሳትፌ ምናምን ወደ ቤት ነበር የምመለሰው እና ከዛ በኋላ ነው ወደ አገልግሎት ገባው። አገልግሎቴን ደግሞ በፌስቡክ ጀመርኩኝ። ይሄን ያህል እኔ ብዙ ጊዜ ተዘግቶብኛል። ነገር ግን አሁን ድረስ አሁንም ማስጠንቀቂያ ላይ ነው ያለሁት። በእርግጥ ግን ነገሮችን በትዕግስት እያለፍኩ ማድረግ የሌለብኝ ነገሮች ከነሱ መራቅ። አሁን ፌስቡክ ላይ መናፍቅ ብለሽ post ብታደርጊ automatically block ነው የምትደረጊው እና እነሱን በቃ ማድረግ የሌለብኝን ቃላት መቀየር ያለብኝን እንደዛ እንደዚያ ያደረግኩኝ ነው እና በጣም ብዙ ትግሎች አሉት። ግን ለእግዚአብሔር ፍቃድ ከዚህም በላይ ያድጋል ብዬ አምናለሁ።
ግን ለውጥ አግኝተህበታል? ለውጥ ማለት የተለወጠ ሰው አንተ በምትለቃቸው እከታተላቸው ነበር እና በጣም ብዙ ትምህርቶችን ነው የምትለቀው እና ያን በመልቀቅ ተለውጫለሁ እኮ ያለክ ሰው አለ?
አዎ በእርግጠኝነት አዎ። ያው በተለይ የቀሲስ ሄኖክ ወልደ ማርያም ጽሁፎችን የራሳቸው page ላይ ያላገኙ ሰዎች በእኔ page ያገኙ ነበር እና እንዴት የጸሎታቸው እንዴት ማድረግ እንዳለባቸው ብቻ አይነ ጥላ የተባለው ደግሞ አንድ እግዚአብሔር ይሰራውና የእሱን ነገር ብዙዎች አልተረዱትም፣ አያውቁትም። አሁንም ድረስ ስለሱ ሲወራ ወዲያ በላ አይነት ነገር የሰው ስንፍናን ባጋንንት አታላክ አይነት የሚሉ ሰዎች አሉና እንደዛ አይደለም። አይነ ጥላ በጣም ጥላ ነው። በቃ አይን እንደዚህ የሚጋርድ ነው የጋረደ እና የሰዎች life ኣችን የመሰቃቀለ ለካ ይሄ ነው እንድነቃ አድርገኛል። ስለዚህ በጸሎት በስግደት ብቻ መንፈሳዊ ሕይወቴን እንዳበረታ አድርገኸኛል የሚሉ ሰዎች በጣም ብዙ አሉ። እግዚአብሔር ይመስገን እና ጸበል ሄጄ እንደዚህ ካጋንንት ተላቀቅኩኝ አለ። እንደውም አንድ ምስክርነትም post አድርጌ እሳቸውን በራሳቸው page post አድርገውታል። አንዲት ልጅ ሆዷ እንደዚህ ነበርና ይገላበጥ ነበር ምናምን እና እንዴት ጸሎት ማድረግ እንዳለባት ከእሳቸው ጋርም ሁላ ተገናኝተው ምናምን ጸሎት ተደርጎ በቃ ይሄ የእርኩስ መንፈስ ነው። ምክንያቱም ሐኪም ቤት በጣም ብዙ ቀዶ ጥገና ቅብርጥሶ በጣም ብዙ አለ እና ቤተክርስቲያን በነፃ ነው። በቃ ጸሎት ታደርጋለች ወይ ጸበል ታስጠምቃለች፣ በነፃ ነው። እና እነዚህ አይነት በጣም ከባባድ እንትኖች በሃይማኖታዊ ነገሮች እንዲሻላቸው ለማስቻል ብዙ ጥረቶችን አድርጌያለሁ። ፍሬም አፍርቼበታለሁ ማለት ነው።
ያው ግቡን መጥቷል፣ ከሞላ ጎደል ግቡን መጥቷል ማለት ነው።
እግዚአብሔር ይመስገን።
በጣም ደስ ይላል። አንተ የአንድ ሰው የመዳን ምክንያት ስትሆን በጣም ደስ ይላል። አብሶ ደግሞ አሁን social media ላይ ደግሞ በ social media ም ለካ ጥሩ ነገር ይሰራል፣ ሰው ማዳን ይቻላል የሚለውንም ነገር ወስደኸዋል ማለት ነው።
በትክክል አዎ።
ስቱዲዮአችን እንዴት አየው አቤኒ?
በጣም ደስ ይላል። አዎ፣ አይ ጀማሪውን ላይ አይመስልም።
አሪፍ ነው።
በጣም ትልቅ የሆነ ራሱን የቻለ ቴሌቪዥን ጣቢያ ነው የሚመስለውና በጣም ደስ የሚል።
ከዚህ በላይ ያስፋው እግዚአብሔር።
አሜን። እናመሰግናለን። ተመልካቾቻችን እንግዲህ አቤኔዘር ዘተዋሕዶ በፌስቡክ ገጹ ብዙዎቻችን የምናውቀው ከእሱ ጋር ነው ቆይታ እያደረግኩ ያለሁት። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል ማለት ነው። አቤኔ ስመለስ መኪና ተሸልመሃል አሉ። ሰማሁ እንደዚህ አይነት ነገር፣ አንድ ሰው መኪና ሰጠው ተባለ። እስኪ ንገረን ስለሱ።
እሺ፣ እና በ social media ነው ማውቃት ይችል ልጅ። እና social media ላይ አንዴ ልክ እንደ ቪዲዮ ላይ እንደምታዩት እዛም ቤተክርስቲያን እዛም እዛም እሄዳለሁ። እና በክራንች ሲሄድ አንዳንድ ጊዜ እዚህ እንዲህ እንዲህ ስለሆነ የሚሄደው ልብ ህመም ምናምን አለ እና ድካም ምናምን። ከዛ ይሄን ስታይ እንግዲህ አታቀኝ አላቃት social media ብቻ አይታኝ ነው። እና እንደዚህ አይነት ሰዎችም አሉ። በቃ እንደዚህ ላደርግልህ ነበረ ምን ታስባለህ አለች። ኧረ እኔ ደስ ይለኛል፣ እንደውም እኮ እንደዚህ በቃ ልጠይቅ ሁላ ነበር፣ ግን ይከብዳል፣ ሰውን እንደዚህ አድርጉልኝ ማለት ይከብዳል። ግን አንቺ ካመጣሽ አይቀርማ አልኩኝና እሺ ግዢልኝ እኔ ደስ ይለኛል አልኳት። ደስ የምትል ገዝታልኛለች።
መኪና ገዝታ ሰጠችክ። አይ ጥሩ ነው። ኦርቶዶክሳውያን social media ን እንዴት መጠቀም አለባቸው ትላለህ?
ኦርቶዶክሳውያን አንደኛ አምነውበት መሆን አለበት። ለሰው ለታይታ መሆን የለበትም። ምክንያቱም ማታ ጠዋት ቅዳሴ ማታ ቢዮንሴ አይነት ሰዎች social media ን እንደዛ ማድረግ የለባቸውም ብዬ አስባለሁ። ወይ ቋሚ የሆነ እንደዚህ ስትዘምር የምናያት ሴት ኋላ ላይ ከራቆት ያልተናነሰ ልብስ ለብሳ ደግሞ ስትደንስ እናያታለን። እና እንደውም አንዳንዱ ምን ይላል፣ ከምንም ይሻላል ይላል comment ላይ ሲሰጣቸው፣ እንዴ ከዚህ ቀደም እኮ መዝሙር ሰርተሻል፣ ምንድነው ደግሞ አሁን? አይ ከምንም ይሻላል ምናምን። አንዳንዱ ደግሞ ከነጭራሹ ነው ሃይማኖታቸው እንዲታወቅ የማይፈልጉ አሉ። ሃይማኖታቸው በቃ ምክንያት ሲባል ወይ follower ኣቸው ይነሳ ይሁን እኔ ለሰው ነው እንደሚኖረው እላለሁ። እንሞታለን እኮ መሞት አለ። ይሄ ዓለም እኮ ቀሪ ነው። ይሄ ዓለም ምንም አይሰራልንም። እመቤቴን ነው የምልሽ። አንዳንድ ጊዜ ጓደኛዬ ነፍስ ይማር ብለው tag እያደረጉ post ያደርጋሉ እና የጓደኛቸውን ፎቶ ስም ምናምን እና tag የተደረገውን ገብቼ ሳይ በስመ አብ ለካችን ልጅ ሞታለች እላለሁ። በቃ የሆነ አይሞቱም እንዲህ የምትያቸው ሰዎች ማለት ነው። እና ምንድነው የምላቸው፣ እግዚአብሔር በሰጣችሁ ጊዜ፣ እግዚአብሔር በሰጣቸው እውቀት፣ እግዚአብሔር በቃ ነገራችሁ ሁሉ የእግዚአብሔር መሆኑን ማስመስከር አለባቸው። እንዴ ለምንድን ነው እኛ በሌላው ሃይማኖት የምንበለጠው? አሁን አይተሽ እንደሆነ የሌላ ሃይማኖት ሙዚቃ አይዘፍኑም። በእርግጥ የራሳቸው እሱ እንደዛ ነውና ምን ልልሽ ነው፣ ሃይማኖት በቃ ሃይማኖት ማራመድ። ይህ ዓለም አላፊ ነው፣ ጠፊ ነው። ሁሉ ከንቱ የከንቱ ከንቱ ብሏል። ከንቱ ነኝ፣ እንደውም ሊቀ መዘምራን ይልማ ከንቱ ነኝ የከንቱ ከንቱ ነኝ ብሏል። እና በቃ ከንቱ መሆናችንን ይህ ዓለም ዝናው፣ ሀብቱ፣ ንብረቱ፣ ቁንጅናው፣ ቁንጅና ረጋፊ ነው። እኔ የሆነ አንድ ቪዲዮ አለ፣ ጋዜጠኛዋ እንደዚህ እየዘገበች በዛው ስትሞት፣ ኳስ እየተጫወቱ እዛው ሲሞት ምናምን፣ ምንሞትበት የምንጠራበትን ቀን አናውቅም። ስለዚህ ኦርቶዶክሳውያን የሆኑ ሰዎች ወደ ጥያቄ ስመጣ በቃ ማህበራዊ ድረገጽን ለታይታ ማለት አንዳንድ ጊዜ ጻድቅ ጻድቅ ሊያጫውታችሁ ነው እንዴ እንደዚህ የምታደርጉት የሚሉ ሰዎች አሉ። ምንድነው ጻድቅ ጻድቅ የምትጫወቱት? እኛም እኮ ኦርቶዶክስን እንላለን። ታዲያ ኦርቶዶክስ ከሆንሽ ኦርቶዶክስን መንገር ነዋ እንዴ። አሁን ኦርቶዶክስ ነኝ ብሎ ኦርቶዶክስን የማያራምድ ሰው ለእኔ መናፍቅ ነው። ለምሳሌ ስለ አርሰናል ተጫዋቾች እያወቀ ስለ ቅድስት አርሴማ የማያውቅ ሰው ለእኔ መናፍቅ ነው። መናፍቅ ማለት እኮ ከሃዲ ብቻ እኮ አይደለም፣ ተጠራጣሪ አላዋቂም ጭምር እኮ ነው። ስለ ጋርዲዮላ አውቆ ስለ አቡነ አረጋዊ ማያውቅ እንዴ፣ እንደዚህ በላ፣ እንደዚህ ጠጣ፣ እንደዚህ ደከመ ምናምን እንዴ፣ እንደዚህ አቡነ ገብረ መንፈስ ቅዱስ ምን አደረገው ስትይ አይመልስልሽ። ታዲያ ይሄ ሰው ማነው? ኦርቶዶክስ ማነው ኦርቶዶክስ ያደረገው? የግድ ማዕተቡ በጥሶ እኮ አዳራሽ ስለሄደ እኮ አይደለም።
እዛ ኦርቶዶክስም ሆኖ ኦርቶዶክስ ምን ሆን ምንድን ነች የሚለውን የማያውቅ ሰው። አሁን ብዙ ወጣቶች እኮ ሃይማኖታቸውን ክደው የሚወጡት እኮ ማርያምን አመልክ ነበር ይላሉ። ሎቱ ስብሐት እግዚአብሔር ይቅር ይበለን። ማርያምን ማንም ያመለክ የለም። ስለዚህ በኦርቶዶክስ ስም የነበረው ነገር ምንድነው? ስምና ይሄ በአንገት ያለ ማህተብ ብቻ ነው አይደለም። ስለዚህ ኦርቶዶክስ እንወቃት። ማህበራዊ ድረገጽ ላይ የምናደርገው እንቅስቃሴዎች እንኳን ደረሳችሁ በዚህ ወጥቶ በዚህ ወርዶ ሳይሆን አውቀን ተረድተን ሁላችንም ማለት ነው ባለን ትንሽዬም እኮ እውቀት ይኑረን። ዛሬ ለምሳሌ ቅዱስ አማኑኤል ነው ዓመታዊ ክብረ በዓሉ። ምን የሆነበት ነው ሲል ቅዳሴ ቤት የተከበረበት ብለሽ መመለስ እንጂ ቁጭ ብለሽ እንኳን ለቅዱስ አማኑኤል ክብረ በዓል በሰላም አደረሳችሁ በቃ like እና comment መቁጠር ይሄ አይደለም። ስለዚህ ኦርቶዶክሳውያን ያላችሁ አምስትም አስርም like ይሁን ምንም ይሁን ብቻ አምስት ሰው አይቶላችኋል ማለት ነው። አምስት ሰው ካየላችሁ እኮ ለእናንተ በቃ ትልቅ ነገር ነው። እኔ ይሄ ፌስቡክ ላይ አሁን ላይ ነው viral እየወጡልኝ ያለው፣ በተለይ በጣም አሁን ላይ ነው። እና በፊት ከ100,000 ላይ ሆኖ እስከ 40 50 like ብቻ ነበር የሚሆን ነበር። አሁን ላይ ነው በጣም ብዙ like እና comment ያለውና ቢቀርስ ምናምን ነበር። ግን ሳስበው 50 ሰው እኮ አይቶታል፣ 50 ሰው ያ ሰው ወዶታል። ስለዚህ ያለኝ እድል ምንድን ነው? መቀጠል። ስቀጢ ስቀጢ ብርታትሽን ደግሞ እግዚአብሔር ይጨምርልሻል። እኔ እውነት ለመናገር እመቤቴን እለምናታለሁ ይሄ social media ዬን በደንብ እንድታንቀሳቅስልኝ እና ከልመናዬ በኋላ እንደውም መመስከር እፈልጋለሁ።
ይቻላል።
ከልመናዬ በኋላ ነው እንደዚህ እየሰፋልኛል። በጣም ብዙ እንዴ እስከ 1 ሚሊዮን view ላይ ያለውና ከእመቤቴን ከለመንኳት በኋላ ነው እንደዚህ በጣም viral እየወጣልኝ ሰዎች እንዲለወጡ እየሆነልኝ ያለውና ክብር ለእመቤታችን ይሁን።
አሜን። አሁን ላይ እንዳልከው ነው፣ የ social ማህበራዊ ትስስር ገጽን እየተጠቀምን ያለ ነው ራሳችንን ለማውጣት እንጂ ቤተክርስቲያናችንን ለማሳየት አይደለም ነው። ብዙ ሰው ጋር ያለው እንደዛ ነው። እና አሁን ላይ ካስተዋልክ ወደ ቲክቶክ ደግሞ ስመጣ ቲክቶክ ከቅርብ ጊዜ ወዲህ ነው የጀመርከው፣ ግን እንዳየሁት ብዙ ተከታይ አለክ። እድሉን አገኘን እያሉ አሁን ሴቱም ሰባኪ የሆነ ነው እና ያልተማሩ ገና ትምህርት ያልጨረሱ ለማስተማር ብቁ ያልሆኑ ሰዎች ራሱ social media ነፃ ሚዲያ ስላገኙ ብቻ ትምህርት እየሰጡ ነው። እና በዛ ውስጥ እነሱ እንደዛ ማድረጋቸው ልክ ነው? በእነሱ መሀል የሚሰናከል ሰው የለም?
በጣም አሪፍ። ይሄ social media ሁሉንም መምህር አስደርጓል። በነገሮች ላይ ሁሉም መምህር መሆኑ እኮ በጣም ትልቅ ነገር ነው። አንደኛ ራሳቸውን ከተኩላ መጠበቅ ቀላል እኮ ነገር እኮ አይደለም። መጀመሪያ ራስን መጠበቅ፣ ያ ሰው እኮ አውቄያለሁ ብሎ ነው እንትን ሊል የቻለው። ግን ከዛ በዘለለ የማያውቁትን በይሆናል ማስተማራቸው መናገራቸው ነው። አሁን ሴት ልጅ አታስተምር፣ ሴት ልጅ ምናምን የሚለው እሱ የቤተክርስቲያን ሕግ ነው፣ የቤተክርስቲያናችን ስርዓት ነው፣ የመጽሐፍ ቅዱስም ሕግ ነው። ስለዚህ ሴቶች እህቶቻችን ራሳቸውን ማብቃት መቻላቸው ጥሩ ነው። ሴቶችን ሰብስበው መማማራቸው ማስተማራቸው ሳይሆን መማማራቸው ጥሩ ነው። ነገር ግን አለኝ እውቀት ብለው ከሌላ ሃይማኖት ጋር ባይከራከሩ። በተለይ እኔ በጣም የሚገርመኝ ነገር ከእስልምና ሃይማኖት ጋር የሚከራከሩ እህቶች አሉ። ምንም ምንም እኮ አይገናኝም። መጽሐፍ ቅዱስ ከፕሮቴስታንት ጋር ይከራከሩ ቢባል እሺ፣ መጽሐፍ ቅዱስ ነው የያዙት። ይሄ አምስት የፈረደበት ሮሜ አለ፣ ዕብራውያን አለ፣ ምናምን አለ። እነሱን የሚያውቁትን ቢያወሩ ቢመካከሩ እሺ፣ ከእስልምና እምነት ተከታዮች ጋር የሚያደርጉት ክርክር የሚያደርጉት ንትርክ ምንም እኔ ጉንጭ አልፋ ክርክር ነው ብዬ ማሰቡ አይደለም ከነሱ ከመናፍቃን ጋር። ምክንያቱም ዲያቆን ዮርዳኖስ ምንድን ነው ያለው? የጥርጥር መንፈስ የገባበትን ሰው በጥቅስ አታወጣውም አለ። መንፈስ እርኩስ መንፈስ በጥቅስ አይወጣም። ኢየሱስ ጌታ ነው፣ ድንግል ማርያም አማላጅ ናት፣ አይወጣም አጋንንት። ምንድን ነው ማድረግ ያለ? ጸበል እንዲጠመቅ መውሰድ፣ ጸበል እንዲጠመቁ ማድረግ ነው። ቦታ መክፈት። እንዴ ከኦርቶዶክስ ይልቅ እኮ አሁን ላይ እኮ አህዛቦች እየመጡ እኮ የሚድኑት አይተሽ ከሆነ እምነታቸውን አይሻል። ስለዚህ መናፍቃን እኔ በጥቅስ አሸንፋለሁ፣ በጥቅስ ወደ ኦርቶዶክስ አመጣለሁ ይከብዳል። እነሱ ናቸው እንደውም የጥርጥር መንፈስ እየዘሩብሽ እየዘሩብሽ ይመጡና አንቺ ባላሰብሽው ባልጠበቅሽው መንገድ የምትወድቂ ማለት ነው።
እንዴ አሁን የምናያቸው ታላላቅ መምህራን ቀድሞ በቤተክርስቲያን የነበሩ ሰዎች እኮ መቼም በጥቅስ ያውቁታል እኮ ጥቅስ። ታዲያ ምንድነው እነዚህ የጣላቸው? የመናፍቅ መንፈስ፣ የጥርጥር መንፈስ፣ የክህደት መንፈስ ነው። እርኩስ መንፈስ ነው። ሰዎች ወደ ሌላ ሃይማኖት እንዲወድቁ የሚያደርጋቸው ማለት ነው። እንዴ አይተሽ ከሆነ የመምህር ተስፋዬ ገጠመኝ በጣም ብዙ እኮ ትምህርቶች ይሰጣሉ። ያው ሰው እርስ በርስ ተባላ እንጂ። በዚህ አጋጣሚ እንደዚህ አሁን ስለ መምህራን ሳነሳልሽ በተለይ social media እኛው አውጋዦች እኛው ሿሚዎች ሆነናል። ለምሳሌ አሁን እኔ አሁን ከመምህር ምህረተአብ ጋር ፎቶ ብነሳና ከመምህር ግርማ ጋር ፎቶ ብነሳ ያለኝ comment የተለያየ ነው። ከመምህር ምህረተአብ ጋር ፎቶ ብነሳ ተባረኩ፣ እግዚአብሔር ይባርካችሁ፣ አገልግሎታችሁ ጊዜ ይባረክ ምናምን። ከዛ ከመምህር ግርማ ጋር አንተ ካሰተኛ እንደዚህ፣ አንተ ከምናምን። እኛ ሿሚ ነን ወይ? እኛ ድርሻ እኮ አለን። እኛ ማንን? መጀመሪያ አንድ ሰው ሐሰተኛ ለማለት፣ አንድ ሰውን ከሃዲ ለማለት እኛ ማንን? የእውነቴን ነው የምነግርሽ። ቤተክርስቲያን የራሷ የሆነ ተቋም አላት። ቅዱስ ሲኖዶስ የሚባል በመንፈስ ቅዱስ የሚመራ ማንኛውንም መምህር የሆነ ዘማሪ የማውገዝና የመሾም ስልጣን ያላት ቤተክርስቲያን ናት። ስለዚህ እኛ social media ላይ ቁጭ ብለን ይሄ ሐሰተኛ ነው፣ ይሄ እውነተኛ ነው፣ ይሄ እንደዚህ ነው፣ እንደዚህ ነው አይደለም። ቤተክርስቲያን ማውገዝ ባለባት ሰዓት ታወግዘዋለች። ግን አሁን ብዙዎቻችን የሰዎች ተከታይ ስለሆንን ነው። ቤቱ ቁጭ ብሎ አሁን የተወገዘ ሰውዬ አለ። ስለሱ ሰሞኑን እንደውም ፌስቡክ ላይ post እያደረኩ ነበር። አልተወገዘም ከኔ ጋር ክርክር። ነገር ግን በቅዱስ ሲኖዶስ ደረጃ ያሉ ጳጳስ ናቸው ያወገዙትና እና ምንድን ነው እሱ ሲባል ይኸው መስቀል ይዟል፣ ይኸው አጠገቡ የእመቤታችን ስዕል አይደለ ምናምን። እንዴ አቡነ ዘበሰማያትን ደግሞ በሰላም ቅዱስ ገብርኤልና ሰላም ለኪ የማይደግም ለእኔ እሱ መናፍቅ ነው፣ መናፍቅ ነው። ስለ ቅዱሳን የማይሰብክ ሰው፣ ስለ ቅዱሳን የማይናገር እንዴ ስለ አቡነ ተክለ ሃይማኖት እኮ ብንናገር አቡነ ተክለ ሃይማኖት አምላክ ናቸው እያልን እኮ አይደለም። አቡነ ተክለ ሃይማኖት በራሳቸው ስልጣን ያድናሉ እያልን እኮ አይደለም። አቡነ ተክለ ሃይማኖት ፈጥረውናል እያልን እኮ አይደለም። አቡነ ተክለ ሃይማኖት እንደዚህ ያደርጉ ስንል በማን ስም? በኢየሱስ ስም። ኢየሱስ ማን ነው? እግዚአብሔር ነው። በእግዚአብሔር ስም እንደዚህ ያደረጉ። ስለዚህ ማንን ነው እየገለጥን ያለ ነው ማለት ነው? እግዚአብሔርን እየገለጥን ያለ ነው። የትኛውንም ቅዱሳን ሰማዕቷ ቅድስት አርሴማ አሁን በስድስት ነው ክብረ በዓሏ። ለምን በስድስት ዋለ? ለኢየሱስ ብላ ክብር ለስሙ ይሁንና ሰማዕት ስለሆነች ሰማዕት ነች። ስለዚህ ስለ ቅድስት አርሴማ ስንናገር ቅድስት አርሴማ እኮ ብለን ስንናገር ማነች ስንባል ለኢየሱስ ክርስቶስ ራሷን መስዋዕት ያደረገች ሰማዕት የሆነች። ማን ነው ኢየሱስ ክርስቶስ? ኢየሱስ ክርስቶስ እንደዚህ እንደዚህ በቃ። ስለዚህ እግዚአብሔር እንገልጥባቸዋለን ማለት ነው ቅዱሳንን። ስለዚህ ወደ ቀደመው ነገር ደግሞ ስንመለስ የሴት መምህራን ቤተክርስቲያን ሴቶችን አታገልም። በነገሮች ላይ ሴት የግድ አውደ ምሕረት ላይ ወጥታ እንድትሰብክ አይደለም። በዝማሬ እኮ ይሰበካል። በነገሮች ላይ ዝማሬ እኮ ስብከት ነው እንዴ! ብዙ ዘማሪዎች አሉ። እነ ዘማሪት ፍቅርተ፣ ዘማሪ ሲስተር ሂሩት፣ አረ ስንት አሉ ሴቶች፣ ዘማሪት ምርትነሽ። እነሱ እኮ ስብከት እኮ ነው መዝሙር እኮ የግድ ጥቅስ አውጥታ እንደዚህ ወጥቶ እንደዚህ ወርዶ አይደለም። ስለዚህ ሴቶች የራሳቸው ድርሻ አላቸው። ዲያቆናት ዲያቆናዊት ይባላሉ። ሴቶች የራሳቸው ድርሻ አላቸው። ደግሞ እንደዚህም እንዳንቺ ጋዜጠኛ ሆነ ይህም እኮ አገልግሎት ነው። ስለዚህ ሴቶች እህቶቻችን መምህር ሊሆን የሚችሉት የግድ ጥቅስ አውጥተው በመስበክ አይደለም፣ በኑሯቸው። ሴት ልጅ በኑሯ ባለባበሷ፣ አንድ ሴት social media ላይ ሻሿን አድርጋ እንደዚህ ድርቅርቅ አድርጋ ምናምን ስትታይ አሃ እቺ ልጅ ኦርቶዶክስ ነች ትላለህ። በቃ እንደዚህ መስበክ መቻል እንጂ ጥቅስ አውጥቶ ያልሆነ ያልሆነ መዘባረቅ ይሄ የቤተክርስቲያንም ስርዓት አይደለም። ስለዚህ በዚህ ህይወት ውስጥ ያላችሁ ሴቶችም እህቶቻችን ካላችሁ ጥቅስ አውጥቶ መስበክ ሳይሆን መግጠም ሊሆን ይችላል። በግጥም መስበክ ይቻላል። በዝማሬ መስበክ ይቻላል። ባለ ተሰጥኦአችሁ ሁሉ እግዚአብሔርን ማመስገን ትችላላችሁ። የሚከተሏቸውን social media ላይ የሚከተሏቸውንም ማንቃት ትችላላችሁ ማለት ነው።
መልካም፣ እንግዲህ አቤኔ ጥሩ መልእክት ነው ያስተላለፍከው። እንግዲህ በ social media በተለይ በፌስቡኩ በጣም ብዙ ተከታይ አለ፣ ብዙ ትምህርቶችን ትለቃለህ እና በአንተም እንግዲህ በምትለቃቸው ትምህርቶች የተለወጡ ሰዎች አሉ። እንደገና ደግሞ ከቅርብ ጊዜ ወዲህ ደግሞ ቲክቶክ ላይ መተም ተቀባይነት አግኝተሃል እና የተለያዩ መልእክቶችን ታስተላልፋለህ። ግን ምን አየሁኝ፣ በድራማ መልክ አንተ ወጣቱ ጋር ነው ተደራሽነት፣ ለወጣቱ ነው እየሰራክ ያለው፣ ወጣቱ ላይ ነው እና በጭውውት በድራማ መልክ መልእክት ታስተላልፋለህ እና በቅርብ ጊዜ ቲክቶክ ላይ የለቀከው ቪዲዮ አለ እና እሱ በጣም አጨቃጫቂ እና በጣም ብዙ የስድብ ውርጅብኝ ያወረደብህ ቪዲዮ ነው እና እስኪ ለምንድን ነው እንደዛ በጨዋታ መልክ በጭውውት መልክ የምታቀርበው እና እነዛ comment ኦች ሲሰጡ ምንም መልስ አልመለስክም አይቼዋለሁኝ። እና ለምንድን ነው ማለት ዝምታውን እስከምን አንጻር ነው የምታየው? መመለስ የለብኝም ብለህ ስለምታስብ ነው?
እሺ፣ social media ይሄ በተለይ ቲክቶክ የሚባለው አጭር ሰዓት ነው እና ሰዎችን የሚስብ ነገር፣ የሚታይ ነገር ማለት እንደዚህ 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 ማውራት ብቻ ለምን ይሆናል? እስቲ አንዳንድ ጊዜ ጽሁፍ ነው፣ በነገርሽ ላይ ድራማ አደረግኩት እንጂ ጽሁፍ ነው እና ያ ጽሁፍ ፌስቡክ ላይ ድሮ post ሳደርግ የነበረ ነው እና እዚህ ላይም ጽሁፉን ከማቀርበው በንግግር ከማደርገው ለምን በእንቅስቃሴ አላደርገውም አልኩኝ እና እንዳልሽው ነው። ስድብ በቃ እኔ የራሱ account ይከፍታሉ አልኩኝ። በቃ ይሰድባሉና ምንድን ነው የሁሉ ምንድን ነው ስድብ እንዴ? ለምን የሴቷን ለምን እህትን አታደርጋትም? ለምን እናትህን አትሆንም ይላሉ። ለምን እህት እናት አድርገ ለምን አታሰራትም? ምናምን ከቤተ ክርስቲያን የማይጠበቅ ነገር ከአንድ ክርስቲያን ምናምን እንዴ ምን እያደረግኩ ነው ያልኩት። እኔ ምን እያደረግኩ ነው እኔ በቃ ለምሳሌ አሁን ባልሽው ይሄ ሴት ሆኜ የሴት ምናምን የሰራሁት የዝሙት ቪዲዮ ማየት፣ ይሄ የምንዝር ጌጦችን ማድረግ፣ የአፍንጫ መበሳት፣ ከንፈር መበሳት፣ እንደዚህ መቀጠል፣ ፀጉር መቀጠል እና የተለያዩ ቀለማት መቀባባት ምናምን ይሄ የምንዝር ጌጥ ነው። መጽሐፈ ሄኖክ ላይም ጭምር አለና ይሄ አታድርጉ። በተለይ የዝሙት ቪዲዮ የሚለው ላይ በጣም ብዙ ስድብ ያገኛት። እኔ ዝሙት ከፈለጉ ይዩ፣ እኔ አትዩ ነው። ምክንያቱም የሎጥ ሚስት እዛ ባሉ ግብረ ሰዶማውያን እንደ ግብረ ሰዶማውያን አልሆነችም፣ አላደረገችም። ምንድን ነው ያደረገችው? ዞር ብላ ያየችው። ስላየችው ብቻ ተቀጣች። ስለዚህ በማየት ብቻ የዝሙት አጋንንት ይገባል፣ ትቀጣላችሁ ነው ያልኩት። ሌላ ምንም እኮ አዲስ የተፈጠረ ነገር የለም። እና ብዙዎች የተሳደቡት ይሄ ነው። ለምንድን ነው የምታዩት? አትዩ። የዝሙት አጋንንት በማየት ይገባል፣ በመስማት ይገባል፣ በመጻጻፍ በጽሁፍ ይገባል። በተለይ ወጣቶች እንዲህ እንዲህ አታድርጉ ነው። ገብቶሻል አይደል? እና ብዙዎች እኔ ለምን እንደተሳደቡ ብቻ ስላላወቅኩ ነው በቃ comment ኡን ላለመመለስ reply ያላደረኩላቸው ለዛ ነው። እና ወጣቶች ቢነቁ እንደዚህ እንደዚህ አይነት ነገሮች ቀለል ነው፣ በቃ ቀላል ነው የሚመስለው። አሁን አንዳንድ ጊዜ የሆነ እርድና ይመስላችኋል እንዴ እላለሁ። ይሄ በተለይ አጫጭር ቪዲዮዎች ዩቲዩብ ላይ ራሱ እንደዚህ ወንዶች ሴቶች እንዲድርድር አድርገው የሚናገሯቸው ቃላቶች ማህተብ እንደዚህ አድርገው ሴቶች በቃ ዛሬ ግልጽ ነው የምናወራው ምናምን፣ ይሄ ነው ግልጽነት? እንደው ግልጽ ሳልሆን ሺህ ዓመት ለምን አይቆጠርም? እንደው ግልጽ ካልሆንኩ እንደው ፋራ ልባል እንዴ? ለምን 10 ጊዜ አልባልም? እያስተዋወቅኩ እኮ ያለሁት ማህተቤ ነው። ማህተቤን አድርጌ ስለ ዝሙት ቀስቃሽ ወሬዎች ማውራት እነሱ አታድርጎ ነው በቃ አያስፈልግም። ኦርቶዶክሳውያን ሃይማኖታችሁን አስከብሩ። የሌላ ሃይማኖት እንደዚህ እንደዚህ ነገሮች አይታይም። ቢያንስ ቢያንስ ትኩረት ሰጥተው እንዲያዩት ነበር ያንን በሜካፕ በስናፕቻት አድርጌ የሰራሁትና በነገሮች ላይ ተቀባብቼ አይደለም፣ ዊግ ቀጥዬ ምናምን አይደለም፣ በስናፕቻት አድርጌ ነበረ የሰራሁትና ብዙዎች ተቀብለውታል።
ስናፕ ነው።
Like እኔ comment አላይም። Like በቃ like ብዙ ካለ ይሄ ሁሉ ሰው ወዶታል። ያቺ comment ካልወደዱት ሌላ ቀን ይወዱታል።
Social media ጥቅምም ጉዳትም አለው ነው። ጥቅሙም ጉዳቱ ጥቅሙ ቢያመዝንም ጉዳትም አለው። አሁን ለምሳሌ ለአንተ በ social media ጉዞም ታዘጋጃለህ፣ መንፈሳዊ ጉዞም ታዘጋጃለህ። ይህ ራሱ ጉዞን የጀመርከው social media ከ social media በኋላ ነው። Social media በደንብ መጠናከር ከጀመረ በኋላ ነው። እና ጉዞዎችን ታዘጋጃለህ። እንዴት ነው ጉዞስ ማዘጋጀት? በጣም ይከብዳል አሁን ባለንበት እንትንና እንዴት ነው ጉዞዎችንስ ማዘጋጀት? እንዴት ነው የጀመርከው? ሀሳቡ ራሱ ከየት መጣ መጀመሪያ?
እሺ፣ ጉዞዎቹን እንደዚህ ፌስቡክ ላይ post ያደርጉ ነበር ምናምን። በእርግጥ ይሄ ማህበራዊ ድረገጽ ላይ ይሄ ወጣትነትና ክርስትና ነው በነገራችን ላይ እንድነሳሳ ያደረገኝ። ምክንያቱም እነዛ ይሄ ወጣትና ክርስትና የሚባለው አንድ ቡድን በቲክቶክ የተቋቋመ ነው። ቴሌግራም ላይ ነው የሚሰሩት።
ማህበር ነው።
እንደዚህ በአካል የሚገናኙ አይነት ነገር አይደለም። ስለዚህ እንዴ እንደዚህ በአካል ሳይተዋወቁ እንደዚህ ማድረግ ከተቻለ እኔ የሁሉ ሰው እያለኝ ለምን ደግሞ እስቲ እንደዚህ አይነት ነገሮችን አላዘጋጅም አልኩኝና እስቲ መነሻዬን እጅግ በጣም ከምወዳቸው ከአቡነ ተክለ ሃይማኖት ገዳም ደብረ ሊባኖስ ለምን አላደርግም አልኩና ሰዎችን አማከርኩ። ዘማሪ ብርሃኑ እዚህ ቀርቦ ነበር፣ ምንቴም ያለ ወዳጄ እና እስቲ በቲክቶክ ነው ያወቅኳቸው እነሱን። እንደዚህ እንደዚህ ላደርግ አስቤያለሁ። ዘማሪ ብርሃኑ እንዴ ኧረ ችግር የለውም ሁሉ ነገር ቀላል ነው አለኝ። እንዳሰብኩት አንድ ጉዞ ከእሱ ጋር ሄድኩኝ። ከዛ ሳይ ቀላል ነው፣ ምን እዛ ይወሰዳል ምናምን የሆነ ቀላል ነገር ነው የሆነልኝ ብቻ ዘማሪ ብርሃኑ ምክንያት እና እግዚአብሔር ይመስገን። በዚህ አጋጣሚ ለጉዞ መነሻዬ ምክንያት የሆነኝ ዘማሪ ብርሃኑ ተረፈን እግዚአብሔር አምላክ ያክብርልኝ። ያው እንግዲህ ቀጣይም ጉዞዎች እያዘጋጀው ነው። ቀላል ነው፣ እግዚአብሔር ከተጨመረበት ነገሮች ሁሉ ቀላል ነው።
አዎ እጄን አልሰጥም ነው፣ ወደፊት ነው የምሄደው ነው።
አልሰጥም።
መልካም። Social media እንዳለ ነው። አሁን ላይ በጣም ብዙ ሰው social media ተጠቃሚ ነው እና እንዳልኩ ነው መጥፎም አለው ጥሩም አለው። ግን አሁን ለኛ ወደ ቤተክርስቲያናችን ስንመጣ ደግሞ በ social media ማድረግ ያለብኝን ነገር አድርጌያለሁ ብለህ ታስባለህ? ደግሞ በ social media እንዴት ነው እኛ የቤተክርስቲያን የኦርቶዶክስ ልጆች በአንድነት ሆነን፣ አንድነት ከምንም በላይ ይቀድማል። በአንድነት ሆነን በፍቅር ሆነን የቤተ ክርስቲያኖቻችንን መልስ የምናስመልሰው? Social media በጣም ብዙ ነገር እየሰራ ነው እና እንዴት ነው ለቤተ ክርስቲያን ድምጽ ማህበራዊ ትስስር ላይ እንዴት ነው ለቤተ ክርስቲያናችን ድምጽ የምንሆነው?
ይሄ የአንድነት ይመስለኛል እኛ ተረግመን ይሁን እኔ አላውቅም፣ ፍቅር አጥተናል። የምሬ ነው የምነግርሽ። ከአንዱ አንዱ ፍቅር የለውም ማለት ይበላለጣል ይሁን ምን ይሁን አላውቅም። ብቻ የሆነ ጊዜ ሰሞኑን ነው እንደውም የኦቲሲ ቴሌቪዥን የራሳቸው ፌስቡክ አላቸው እና ማህበረ ቅዱሳን 30ኛ ዓመቱን አከበረ ብለው post አደረጉ። ከዛ comment ላይ እንዲህ ነው ፍቅር፣ ወይኔ እንዴት ደስ ይላል እንደዚህ ስትተባበሩ ማየት፣ እንዴ ይህን ያህል ነው እንዴ የተለያየ ነው ያልኩት። አንድ ተቋም እኮ ናቸው ማህበረ ቅዱሳን ኦርቶዶክስ ውስጥ የሚሰራ ነው እና ይህን ያህል ነው እንዴ የተለያየ ነው ምንድን ነው የገጠመን ያልኩት። እንደው ባለፈው መምህር ምህረተአብ የመምህር ግርማ ቤተሳይዳ የሚባል አላቸው እና እዛ ሄዶ ፎቶ ተነስቶ ነበር። Comment ላይ ሳይ በቃ እምባ የመጣ ምናምን የሚል comment ኦች ነው ያየሁት። በተለይ የአረብ ሀገር እህቶቻችን በጣም ለስሜት ቅርብ ናቸው። እጅግ በጣም በቃ ለደስታም ለማልቀስም ለምንም እና እምባ የመጣ ኦርቶዶክሶች ለካ እንደዚህ አንድ ብንሆን እኮ እንዴት ያምርብናል። በአንድነት ብንቆም ስንቱን እኮ እናሳፍር ነበረ። እመቤቴን ነው የምልሽ። እና አንድነት ለምንድን ነው የማይኖረን? 100,000 ሰው 100,000 follower ያለው ሰው ያንን በትንሽ ያለውን ሰው follow አድርጉት ማለት ይሄ እኔ የምንት ነገር እኮ ነው። እኔ አሁን ማስታወቂያ ስሰራ ማስታወቂያ እንደዚህ ያስነግርልኝ ስንት ልክፈል ይላል። እንዴ ምንድን ነው የቤተ ክርስቲያን ነገር ከሆነ የምን መክፈል ነው? ዩቲዩባቸው ማስታወቅ ሊሆን ይችላል። ምንም እኮ አንሆንም፣ ጥለነው የምንሄደው ነው። ቅድም እንዳልኩሽ ነው፣ ከንቱ ነው ይሄ ነገር። በቃ መተባበር፣ ፍቅር፣ እርስ በርስ መተጋገዝ ቢኖረን የሆነ እኮ አቀፈ ነው ይዘነው የምንሄድ የሚመስለን ሁላ አለ እኮ። 300 400 ምናምን ሺህ follower ኖረን አቀፈ ነው የምንሞት ሁላ የሚመስለን ሰዎች አለና ብንተባበር፣ ብንፈቃቀር፣ አንድ ብንሆን አንድነታችን ቤተክርስቲያናችን ያጠነክራል። እመቤቴን ነው የምልሽ፣ ቤተክርስቲያን ያጠነክራል። እንዴ ታድሶ ተኩላን እኮ ከቤታችን እኮ ያስወጣነው እኮ አንድ እኮ ስንሆን እኮ ነው።
አሁን በእርግጥ እንትናቸውን ዘዴያቸውን ቀይረው መጡ እንጂ ዘዴያቸውን ቀይረው መጡ። ዘዴያችንን ደግሞ እኛ መቀየር አለብን። እነሱ ዘዴያቸውን የቀየሩት በምንድን ነው? በዘር ነው የመጡብን። ምን አውቀዋል መሰለሽ እነሱ ከሃይማኖታችን ይልቅ ዘራችን አስበልጠናል። እኛ የኛ ዘራችን ከማይጠፋው ክርስቶስ የተወለድን ነው ብለን የተሰበክን ሰዎች ዘራችን እኔ እነዚህ ሶስቱ ብሔሮች አሉ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ የሚሉት እና በእነሱ ውስጥ ታቅፈው ነው የመጡት እነዚህ አሁን የመጣ የታደሰው አጀንዳ። እና ምንድነው የምለው በቃ ይሄ ብሔር ምንም አያደርግላቸው ማለት መታወቂያ ሊሆናችሁ ይችላል። በቋንቋችን መስበክ ማስተማር እሱ በጣም የተደገፈ ነገር ነው። እንደውም መንፈስ ቅዱስ ነው ያ ሁሉ ቋንቋ ሰጥቶ እሱ የታወቀ ነው እና ለደግ ነገር ማዋል አለብን። ኦርቶዶክሳውያን የምንተባበረው ይሄ እንደዚህ ብሔር ነው፣ ይሄ እንደዚህ ብሔር ነው ሳይሆን ይሄ ኦርቶዶክስ ነው፣ ይሄ ሰው ነው። በቅድሚያ ይሄ ሰው ነው፣ ይሄ ሰው ነው። ከዛ ቀጥሎ ይሄ ኦርቶዶክስ ነው። በቃ አንድነታችን ማሳየት የሚገባው ይሄ ነው። ስለዚህ አዲስ የመጣው የታድሶ የተኩላውን ለምድ መግፈፍ የምንችለው ኦርቶዶክሳውያን በዘር ሳይሆን በሃይማኖት አንድ ስንሆን ነው። በቃ እኛ በክርስቶስ አንድ ነን፣ ሁላችንም ኦርቶዶክስ ነን። አሁን ይሄ የመምህር እከሌ አልቀበለውም፣ የመምህር እከሌ ይቀበላል፣ እሱ እሺ የራሳችሁ ነገር ነው። ግን ማህተብ አድርገናል፣ ማህተብ አስረናል፣ አንድ ኦርቶዶክስ ነን። ስለዚህ ግን ተኩላውን ከቤታችን ማባረር አለብን። ይሄ እንዴት ነው ማድረግ የምንችለው? በ social media ነው። በነገሮች ላይ ያ ትልቅ ግዙፍ የነበረው ተኩላ የተደመሰሰው። ስለዚህ አሁንም ያንን መደምሰስ የምንችለው ኦርቶዶክሳውያን አንድ ስንሆን ነው። እንበርታ፣ አንድ እንሁን።
እዚህ ጋር አያይዤ ማነሳለ በቅርቡ ከፕሮቴስታንት እምነት ወደ እኛ እምነት የተቀላቀለች አንድ እህታችን አለች እና ከእሷ ጋር ቪዲዮ ሰርተ የተለያዩ መልእክቶችን አስተላልፈ ነበር። ግን ምን አየው አልቸኮልንም እንዴ እሷን ለማስተዋወቅና ከእሷ ጋር detail ለማውራት አልቸኮልንም እንዴ? የኛ የኦርቶዶክሶች ችግር የምንቸኩለው ነገር ነው ተባለ። እሱ ላይ ምን ሀሳብ አለ?
አዎ እቺ እህታችን በመጀመሪያ እንኳን ደህና መጣች እንላለን። አንደኛ እቺ ልጅ የኦርቶዶክስ ምዕመን ነች እንጂ የኦርቶዶክስ አገልጋይ አልነበረች። አሁን አንደኛ ከነሱ መምጣቷ ወደ እነሱ እንዳይሄዱ አንድ መንገድ ዘጊ ነች ብዬ ስላሰብኩኝ ነው። ምክንያቱም አሁን የመጣው በዚች 4-5 ዓመት የመጣው ፋሽን ምንድን ነው? እኔ ነብይ ነኝ፣ እኔ ሐዋርያ ነኝ፣ እኔ እከሌ ነኝ እያሉ አይደለ ሰዎችን እየወሰዱ ያሉት። ስለዚህ እኔ እዛ ውስጥ የነበርኩት ነብይ የነበርኩ ሴትዮ መጥቻለሁ። እዚያ ያለው ነገር ድራማ እየሰራን ነበር እስከዛሬ። ኦርቶዶክስ እውነቱ ያለው ኦርቶዶክስ ነው፣ አትሂዱ እንድትል ነው ፊት ለፊት ያወጣናት። ምክንያቱም ይቺ ልጅ ነበረችበት እዛ ህይወት ውስጥ ኦርቶዶክስ ውስጥ እያለች ምንም እንደማታውቅ ራሷም ተናግራለች። ተሳልሜ እሄዳለሁ እመጣለሁ፣ ሌላ ምንም ነገር አገልግሎትም የላትም፣ ሰንበትም አልተማረችም ምናምን። ስለዚህ አሁን እቺ ልጅ አገልግሎት እኮ አልተሰጠናትም። ሲጀመር ሰጪ ነሽም እኛ አይደለንም፣ ግን አገልግሎት አልተሰጣትም፣ ዘማሪ አልተባለችም ወይ ምናምን። ስለዚህ ምን ብለን ያወጣናት እቺ ልጅ ነብይ ነበረች፣ ወደ ኦርቶዶክስ መጣች። በቃ ፋይሉ ተዘጋ ይሄ እንጂ አሁን መዝሙር እንስጣት። አሁን እቺ አስቀድመን የምናውቃት ዘርፌ የምንላት ሴት እንደመጣች ከሙዚቃ እንደመጣ ወዲያው ግጥም፣ ዜማ ምናምን ድምፁ ያምራል፣ የቤተክርስቲያን ትምህርት የለ ምናምን። እሷ አሁን እንደዚህ ያደረግነው ምንድን ነው? ያኔ ነው የተበላሸው። እቺ ልጅ ግን ምንድን አልሆነም፣ ዜማ እንስጠሽ ግጥም እንስጠሽ ምናምን አልተባለችም። ያላት ሰው ካለ እሱ ተሳስቷል። ፍጹም የቤተክርስቲያን አስተምሮ ይሄ አይደለም። እንደዚህ አይነት አስተምሮ የለንም። ሰንበት ትምህርት ቤት ትማራለች፣ ሰንበት ትምህርት ቤት ታገለግላለች መጀመሪያ። ከዛ በኋላ ነው ወደ አገልግሎት እግዚአብሔር የመረጣት። ሲጀምር እዛው ሰንበት ትምህርት ቤት ውስጥ ብቻ እንዴ መታየት እኮ አይደለም። በነገርሽ አገልግሎት መታየት አይደለም፣ እዛው ቤተክርስቲያን ውስጥ ማገልገል ለእግዚአብሔር መታየት እንጂ ለሰው መታየት አይደለም አገልግሎት። እና ምልልሽ ነው እቺ ልጅ አልቸኮልንም። የቸኮልን መስለው የተሰማቸው ሰዎች ተሳስተዋል። ያልቸኮልነው ምንድነው? ግጥም እንስጣት ዜማ እንስጣት አልተባለችም። እንደዛ ቢባል አዎ ተቸኩሏል።
ሄደ ስቱዲዮ ይቀናበርልሽ ምናምን ምናምን እንደዚህ እንደዚህ እሱ ቸኩላል ይባላል። ግን እዚህ ነብይ ነበረች፣ ስህተት መንገድ ላይ ነበርኩኝ አለች እኮ፣ ስህተት መንገድ ላይ ነበርኩኝ። እንግዲህ አሁንም ሀሳቧን እግዚአብሔር አይለውጠው፣ ድንግል ማርያም ተጠብቃት፣ እመቤታችንን የምትወድበት፣ እግዚአብሔር እመቤታችንን ምልጃዋን የምትገልጽበት ምናምን ነገሮች ደስ ይላል። እና በቃ እዚያ ያለው ድራማ ነው አትሂዱ አይነት ነገር ነው ነገሯ። እና ለዛ ነው እንዲፈጥን ያደረግነው።
ያው ልንደግፋቸው ይገባል ነው። ከእንደዚህ አይነት ቦታ የሚመጡት እህት ወንድሞቻችንን ልንደግፋቸው ይገባል ነው።
አዎ እንዴ፣ አዎ እጅግ በጣም፣ ምክንያቱም እኛ ገንዘብ አንሰጣቸውም እኮ፣ እኛ እኮ ምንም እኮ አናደርግላቸውም። ይሄ አንዳንድ እንትኖች አሉ፣ ገንዘብ ተሰጥቷት ነው ቅብር ጥሶ ቅብር ጥሶ የለም። እኛ ጋር እኛ ኦርቶዶክሳውያን የእግዚአብሔር ልጅነት ነው የምታገኘው። ስለዚህ የእግዚአብሔር ልጅነት እንድታገኝ መንገድ ተከፈተላት፣ እግዚአብሔር መረጣት። ስለዚህ መሰከረች ማለት ነው። ስለዚህ አሁንም አሁንም ማለት ነው ከሌላ ሃይማኖት የሚመጡ ሰዎችን እንደዚህ ወደ አገልግሎት እንዲሄዱ አይደለም እንጂ ማፍጠን፣ እንዲመሰክሩ ማድረግ ቀላል ነው ብዬ አስባለሁ። ምክንያቱም የነበሩበትን ያውቃሉ። ሲደንሱ የነበሩበት፣ ዝሙት ሲያስፈጽሙ የነበሩት ምናምን ብቻ ብዙ የክህደት ስራዎች ሲያስፈጽሙ የነበሩት ቦታው ድረስ ስለሚያውቁ ማለት ነው።
ያው social media ን በጣም ከረጅም ጊዜ በፊት ነው የጀመርከው እና በ social media ያገኘው ጥቅም አለ፣ ይሄን ነገር አልረሳውም፣ social media በመጀመሪያ እንደዚህ አይነት ጥቅም አግኝቻለሁ የምትለው ጥቅም አለ?
አንደኛና ዋነኛው በረከት ነው። አሁን በረከት ስልሽ እንደዚህ በቲክቶክም በፌስቡክም ማውቃት ልጅ አሁን የትም አታውቀኝ ልጅ አሁን ሌላ ሀገር ነው ያለችው፣ ሆላንድ ነው። እና የቤት ዕቃ ሙልት ነው ያደረገችልኝ። ከትልቁ 40 ምናምን ኢንች ቴሌቪዥን አንስቶ የቤት ዕቃ የሚያስፈልገኝ ነገር ሙሉ እና የሰው ፍቅር ማግኘት ነው ይሄ። ቅድም እንዳልሽው መኪና ሞተሩ ማለት ነው፣ እሱም እንዲገዛልኝ ይሆናል። አይዞ እህቶች አግኝቻለሁ፣ ወንድሞች አግኝቻለሁ፣ ጓደኞች አግኝቻለሁ። እና social media በጣም በበጎ ጎኑ ከተጠቀምንበት ብዙ ነገሮች መለወጥ እንችላለን። በእውነት ነው የምልሽ። እና እኔ በረከት አግኝቼበታለሁ። እግዚአብሔር በወደደው በፈቀደው መጠን እያገለገልኩት እንደሆነ ራሴን ስላሳመንኩ አሁን ላይ ሰንበት ትምህርት ቤት ውስጥ social media እና ሰንበት ትምህርት ቤት ማስኬድ አንዳንድ ጊዜ ሊከብድ ይችላል። ፊት ለፊት ነው የምትወጪው social media ላይ። እና social media ላይ ነው በደንብ እያገለገልኩ ያለሁት እና እግዚአብሔር አገልግሎቴን እንደተቀበለኝ ነው ያመንኩት። አሁን እዚህ ድረስ እንኳን እንድመጣ የሆነው በ social media ምክንያት ነው እና
ብዙ ጥቅም አግኝተህበታል ማለት ነው። እንግዲህ አቤኔ ከፌስቡክ ጀመርክ፣ አንተ በምትለቃቸው የብዙ ሰው ህይወት ተለወጠ። እሱ ራሱ አንድ ትልቅ በረከት ነው። ብዙ በረከት አገኘክ፣ መጣክ። በ social media ከምታውቃቸው ሰዎች የቤት እቃው ተሟላል፣ ሞተር ተገዛ። ይሄም ትልቅ ነገር ነው። ይሄ ሁሉ የሆነው በ social media ነው። አቤኔዘር አሁን ደግሞ አቤኔዘር ሚዲያ የሚል ሊከፍት ነው እየተባለ ነው። እስቲ ስለሱ ንገረን።
እሺ፣ እግዚአብሔር ቢፈቅድና ቢወድ ያው ጅማሬ ታናሽ ቢሆን ፍጻሜ ታላቅ ነው እንዲል መጽሐፍ፣ ከፌስቡክ ከምናምን አንስቶ በቃ ልክ እንደ አሁን እንዳለንበት ስቱዲዮ እጅግ በጣም በምንወደው ቋንቋ አይነሽ የሚባል ዘማሪ ልዑል ሰገድ ማለት ነው። እንደሱ አይነት ብቻ ስቱዲዮ የራሴን ከፍቼ ኦርቶዶክሳዊ ወጣቶች ወጣት ላይ ነው በጣም መሰራት የምፈልገው። በተለይ በተለይ ይሄ ስለ እርኩሳት መናፍስት ብዙዎች እንዲነቁ እኔ በጣም ነው የምፈልገው። እመቤቴን እኔ መምህር ግርማ፣ ቀሲስ ሄኖክ፣ መምህር ተስፋዬ በፍቅር ነው የምወዳቸው። ምክንያቱም እንድነቃ መንፈሳዊ ሕይወቴን እንዳጠነክር ያበረቱኝ እነሱ ናቸው። ይሄ ሰው መከተል አይደለም። በነገሮች ላይ እኔ መምህር ምህረተአብን ብወድ እወዳለሁ ብል መምህር ምህረተአብን እየተከተልኩት አይደለም። ምንን የወደድኩት ትምህርቱን ሊሆን ይችላል። እንደዚህ ደግሞ የምንቀራረብ ደግሞ ቢሆን ጓደኝነታችን፣ መምህርን ወዳጅነታችን ሊሆን ይችላል። ግን አሁን የመምህር እነዚህን የጠቀስኩልሽ መምህራን ትምህርታቸውን ማድመጥ፣ ጽሁፋቸውን ማንበብ ምናምን እንድትበረቺ ያደርግሻል እና ለዛ ነው ሚዲያውን በጣም በጣም ማቋቋም የፈለግኩት፣ ሰዎች እንዲነሱ ለኦርቶዶክስ። እንዴ አንድ ሰሞን ማውሪያ የሆንና የሚጠፉ ነገሮች አሉ። ለምሳሌ አሁን የቢራው ጊዮርጊስ ቢራ፣ ይሄ ቅዱስ የሚለውን እኔና አንቺ አንጠቀምበት። ጊዮርጊስ ቢራውን ከቅዱስ ከእንትኑ ከክብር ስሙ ጀምሮ ነው ያለው እና እርሱ ላይ ተቃውሞ የሆነ 5 ቀን ነው እንደውም ይሄ ሄዷል ብዬ አስባለሁ። ቅዱስ ጊዮርጊስ ቢራ አንጠጣም፣ ስሙ ይቀየር፣ አንጠጣምማ አልተባለም እንጂ ስሙ ይቀየር ነው እንጂ ስሙ ይቀየር ምናምን ምናምን ተባለ። ከዛ ደግሞ ቅዱስ ዮሐንስ የሚባል ደግሞ መጣ የባሰ። ከዛ እሱንም ስሙ ይቀየር ምናምን። አሁን ምን እንዳለ ነገር የሆነ ነገሮች ይነሳሉ፣ ቋሚ ነገር የላቸው። የሆነ ጊዜ ትዝ ይለኛል ወይበላ ማርያም እነዛ ሰማዕት የሆኑ ሰዎች እስካሁን ድረስ አሁን ደቂቃ ድረስ ፍርድ የለም። ማን እንትን ይበላቸው ማን። ከዛ እንግዲህ ባለፈው የስቴዲየም የነበረው ረብሻ ላይ ወታደሩ እንዲያዝ ምናምን ከዛ ፍርድ ቤት እንዲሄድ ምናምን ተደርጓል። እና የወይበላውን አንስቼ post ሳደርግ አንተ ደግሞ ሌላ ወሬ የለም እንዴ comment ላይ ማለት ነው። መጀመሪያ እኮ አብረውኝ እኮ ሲሉ የነበሩ ሰዎች ናቸው። አዎ ፍርድ ይሰጥ ምናምን። ከዛ አሁን ላይ ከዛ ሁሉ ጊዜ በኋላ አንተ ደግሞ ነገር ማባባስ ትወዳለህ፣ አንተ ደግሞ የተረሳ ነገር ታመጣለህ ምናምን። ይሄን ያህል ለምንድን ነው የሆነ በቃ ጊዜያዊ ነገር ለምንድን ነው የምናደርገው? ቋሚ ነገር ይዘን እስከ ጥግ ድረስ መሄድ አለብን ብዬ አስባለሁ። እና ሚዲያውን በጣም የፈለግኩት ይሄ ነው። አንደኛ ስለ እርኩሳት መናፍስት ሰዎች እንዲረዱ እንዲነቁ ማድረግ፣ ለቤተ ክርስቲያን ድምፅ መሆን። እግዚአብሔር ቢወድ ቢፈቅድ እንደዛ አደርጋለሁ ብዬ አስባለሁ።
ያው እንግዲህ እግዚአብሔር ይጨመርበት።
አሜን።
በመጨረሻ እድል ልስጥክ። አንተ ብዙ ነገሮችን አልፈ ነው እዚህ ደረስከውና እንዳንተ ላሉ ሰዎች ወይም ደግሞ አንችልም መሄድ አንችልም ብለው ለሚያስቡ ሰዎች ምን ትመክራቸዋለህ?
እንዳልኩሽ ነው መጀመሪያ ስናወራ እንደነበረው መሰናክሎች ሊኖሩ ይችላሉ። ብቻ ክራንች ስለያዝሽ ብቻ ሌላ ነገር የሚመስላቸው ሰዎች አሉ ምናምን። በቃ እነሱን አንደኛ ለእመቤታችን በመንገር በቃ ለእርሷ ለእናታችሁ ንገሯት፣ ነገሮች ሁሉ እያበጃጀች ማይሆን ከሆነ ይደጋገማል ይደጋገማል አይሆንም ማለት ነው፣ እመቤታችንም አልፈቀደችም ማለት ነው ብለሽ ነገሩን ታዞሪዋለሽ። ነገር ግን የሚሆን ነገር ሊሆን ስለሚችል አስቀድማችሁ ሁሉን ነገር ከማድረጋችሁ በፊት ለእመቤታችን መንገር፣ ከዛ በጸሎት ሁሉ ነገር ማለፍ እንደሚቻል ማመን። ምክንያቱም አሁን የት ነው ቂሊንጦ ገብርኤል አሁን ሄጄ ስጠመቅ ምናምን እንደዚህ በክራንች የያዘ ሰው ሊወጣ የሚወርደው አይነት ነገር አይደለም። አልችልም የሚለውን ነገር ማስወገድ አለባቸው ብዬ አስባለሁ። በተለይ እንደዚህ በክራንች የሚሄዱ ምናምን በቃ ይችላሉ፣ ማድረግ እንደሚችሉ ራሳቸውን ማሳመን። ሲጀመር እግዚአብሔርን ፈልገሽ አይደል የምትሄጂው? ስለዚህ እግዚአብሔር ያደርግልሻል ማለት ነው። ስለዚህ ምንድን ነው የምላቸው፣ ጠንክሩ፣ ባላችሁበት ጽኑ። እንደዚህ መሰናክሎች ቢገጥማችሁም እንትን ማለት ማለፍ፣ በትዕግስት ማለፍ አለባቸው።
መወጣት ይቻላል።
ይቻላል በደንብ አድርገው።
አቤኔ እንግዲህ እዚህ ስቱዲዮአችን ድረስ ጥሪያችንን አክብረህ ስለመጣክ በጣም እናመሰግናለን። እግዚአብሔር ያክብርልን። ውድ የኢቲአርት ሚዲያ ቤተሰቦቻችን እንግዲህ ከአቤኔዘር ጋር ጥሩ ቆይታ አድርገናል። ብዙ ትምህርት እንደተማራችሁበት ተስፋ እናደርጋለን። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ማግኘት ትችላላችሁ። ሰላም።